አሁን ደግሞ የአባቶችን ምርቃት የምንቀበልበት ሰዓት ስለሆነ በዚህ ፕሮግራም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር የሆኑት መምህር ዘላለም ወደ መድረክ ይመጡና እንዲሁ አንድ ሁለት የምኞት ቃላታቸውን ይሰጡናል ማለት ነው። እሳቸውን በክብር ወደ መድረክ ጋብዙልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራንና ክቡራት ሁላችሁም እንደምን ዋላችሁ? እንደምን መጣችሁ? እንኳን ከዘመን ወደ ዘመን መሸጋገሪያ ላይ አምላካችን እግዚአብሔር አደረሰን አደረሳችሁ። ለዚህ ያደረሰን እግዚአብሔርን እውነት አመስግኑት። እንግዲህ በዚህ በያዕቆብ መልእክት ምዕራፍ 1 ቁጥር 14 ላይ የተጠቀሰ አንድ ቃል አለ። እሱን መሰረት አድርጌ የተወሰነ አንድ ሁለት ሳይሆን አራት አምስት መልእክት መናገር አይቻልም። ምኞት አንድ ሁለት ነገሮችን መናገር እፈልጋለሁ። ምን ይላል ቃሉ? ፍጹም በረከት፣ በጎ ስጦታዎች ሁሉ ከላይ ናቸው ይላል። እንደምናውቀው እንግዲህ የሰው ልጅ እግዚአብሔር ሲፈጥረው የሰጠው ስጦታ አለ። ሰው በመሆኑ ብቻ የተሰጠው ስጦታ አለ። ሰው ማንኛውም ስራ የሚሰራው ከሌሎች ፍጥረት የተለየ መልካም ስራ ሲሰራ የምናየው ማድነቅም የሚችለው ሰው ስለሆነ ነው። ሌሎች ፍጥረታት ይሄ ተፈጥሮ የላቸውም፣ በውስጣቸው አልተሰጣቸውም ማለት ነው። ስለዚህ ቅዱስ ያዕቆብ የተናገረው ያ ነው። ስጦታ ማለት እንግዲህ በቸርነት የሚሰጥ ወይም ደግሞ ሳንከፍል ዋጋ ሳንከፍል የምናገኘው ማለት ነው። ዘመን ራሱ አንዱ ስጦታ ነው። አሁን አዲሱ ዘመን አዲስ ያልነው እኮ እግዚአብሔር ስለሰጠን ነው። ያለፈው እኮ አልቆ እኮ ሸምግሎ እኮ አይደለም አይደል? ሰው አድጎ እንደሚያረጅ እንደሚሸመግል ሳይሆን ዘመን አረጀ የሚባለው መስከረም ላይ ሕፃን ሆኖ፣ ጥር ላይ ጎልማሳ ሆኖ፣ ሰኔ ላይ ነሐሴ ላይ አርጅቶ ሸምግሎ አይደለም። እግዚአብሔር ለሰው ልጆች መልካም ነገር ስለሰጣቸው አዲስ ሀሳብ እንዲኖራቸው ለፍጥረት አይደለም፣ ለሌሎች ነገሮች አይደለም። የሰው ልጅ ክፉ አስተሳሰቡን፣ መጥፎ አስተሳሰቡን፣ አሮጌ አስተሳሰቡን ከአይምሮ እንዲያስወግድ ዘመንን ሰጥቶታል። ዘመኑ ይቀየራል በዘመን። እግዚአብሔር ደግሞ ቸር ስለሆነ ዘመኑ ሲያልቅብን እንኳ አሁን የሰጠን የምንጀምራት አለች አይደለ? ጳጉሜ አለች። አሁን ይቺ ራሱ ዘመኑ ላይ ደግሞ ሌላ ቦነስ ናት፣ ተጨማሪ ናት። እሷንም ደግሞ በአግባብ ባንጠቀምባት እንኳ ከ5 ዓመት አንድ ጊዜ ደግሞ ስንት ትሆናለች? 6 ትሆናለች ማለት። ስለዚህ እግዚአብሔር ብዙ በጎ ነገሮችን ሰጥቶናል። የሰው ልጅ እግዚአብሔር የሰጠውን ስጦታ መርጦ ነው። አሁን ብዙ ጊዜ እኛ በጎ የምንለው ስጦታው ሲመቸን ወይም ከአይምሯችን ጋር ከፍላጎታችን ጋር ሲስማማ ብቻ የእግዚአብሔር ስጦታ ይመስለናል። ጉድለት ከሆነ አንድ ሰው ለምሳሌ አሁን በድርጅት ውስጥ እና ክቡር አቶ ያሬድ የሚንከባከቧቸው ልጆች አሉ። ከነዚህ ልጆች መካከል ምናልባት በአይምሮ በአካል በተለያየ መንገድ ጉዳት የደረሰበት ሰው ሲወለድ አሁን የሰው ልጅ የእግዚአብሔር ስጦታ ነው ብሎ አይቀበለውም። ከየራሳችን ፍላጎት ጋር ስለምንወስደው ማለት ነው። ኢዮብ እኮ ምንድን ነው ያለው? እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ። ክፉን ነገር ከማን ተቀብያለሁ? ደጉን እንደተቀበልኩ ከእግዚአብሔር እቀበላለሁ አለ እና በሕይወት ዘመናችን እግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው ይላል። መቼም እንኳን የእግዚአብሔር ይቅርና የምናከብረው እንኳን የፈጣሪ ይቅርና የምናከብረው ሰው ስጦታ እንኳን ውድ ነው አይደል? አንድ ሰው አሁን የዘመን መለወጫ ስጦታ ከሰጠን ውድ ነገር ነው፣ እናከብረዋለን። እንግዲህ ከዚህ ሁሉ ስጦታ በላይ እግዚአብሔር ደግሞ ዘርን ይሰጣል፣ ልጆችን ይሰጣል። እነዛ ልጆች በእኛ አስተሳሰብ ሳይሆን እግዚአብሔር በሰጠን መንገድ የከበሩ ናቸው። ዳዊት በመዝሙሩ ላይ መዝሙር 127 ቁጥር 3 ላይ ልጆች የእግዚአብሔር ስጦታዎች ናቸው ይላል። የማን ስጦታዎች? ይሄ የተራክቦ ውጤት ሊሆን በሳይንስ በተለያየ መንገድ ልናየው በምንችል መንገድ አይደለም። እግዚአብሔር ካልፈቀደ ማህፀን ምን ይላል? ይዘጋል። ስለዚህ እግዚአብሔር ምንም አድርጎ እግዚአብሔር ዘርን ይሰጣል። ያንን የእግዚአብሔርን ስጦታ ደግሞ እንዲወድቅ አያስፈልግም። መከራ እንዲያይ አያስፈልግም። እግዚአብሔር ለኛ የሚሰጠን ነገር አለ። ስለዚህ በዚህ አሁን በእኛ ዘመን ስጦታ መስጠት፣ በጎ ነገር ማድረግ፣ ለተቸገሩ ሰዎች መድረስ እየቀዘቀዘ ያለበት ወቅት ነው ያለው። ሰዎች መከራ ስለለመድ አሁን ዛሬ ሞት፣ መከራ፣ መፈናቀል የተለያየ ነገር ስለምንሰማ እገሌ ተቸገረ ሲባል አዲስ ነገር አይደለም። እገሌ ያገኘ ሲባል ነው ብዙ ጊዜ የምንደነቀው እና ለብዙ ለተቸገሩ ሰዎች መድረስ ያስፈልጋል። በተለያየ እምነት ውስጥ ያለን ሰዎች ይህን ዘመን እግዚአብሔር መቼም በሃይማኖት ከፍሎ ለዚህኛው ቤተ እምነት አላለም፣ ለዚህኛው ማህበረሰብ አላለም፣ ለዚህኛው አላለም፣ ለባለጸጎች አላለም፣ ለድሆች አላለም፣ ለሁሉም ሰጥቶናል። የዛን ያህል እግዚአብሔር የሰጠንን ዘመን ደግሞ መልካም ስራ ሰርተንበት ልናልፍ ያስፈልጋል። በዚህ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ በእምነታችሁ ላይ በጎነትን ጨምሩ ይላል። ሰው ሁሉ በእምነቱ ላይ በጎነት ከሌለው ዛሬ አሁን ቤተ መቅደስ የሚሰራ ሰው እኮ አላጣንም አይደለ? መስጊዱን ቤተ ክርስቲያኑን ምኑን ስሩ ሲባል ችግር የለም ሰው ያወጣል። ግን በእግዚአብሔር አርአያ አምሳል የተፈጠረ የሰው ልጅ ግን በረንዳው ላይ ስንሄድ ውሻ ሳይሆን ሰው ነው እየተፈራ ያለው። ውሻ ሳይሆን ሰው ነው ወድቆ ያየውና የምናየው እና ይሄንን ነገር መፍትሄ ሊሰጠው ያስፈልጋል። ይሄን በማድረጋችን ደግሞ እንደ ሰው የሞራል እርካታ እናገኛለን። እንደ ሃይማኖት ደግሞ ቅድስናም በተለይ በተለይ ልጆችን መርዳት ደግሞ ምን ያህል ክብር እንደሆነ ቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ምን ይላል? ፍጹምና ንጹህ ነውር የሌለበት አምልኮት በእግዚአብሔር ዘንድ የተወደደ ይህ ነው አለ። እናት አባት የሌላቸውን ልጆች በመከራቸው ምን ማለት መርዳት ይላል። እንግዲህ ይሄ የንጽህና ያለው እምነት ነውር ነቀፋ የሌለበት ትችት የሌለበት እምነት ነው እና ይሄንን ማድረግ ያስፈልጋል። ይሄንን ስናደርግ የምናገኘው ዋጋ የከበረ ነው። ቅድም እንደነገርኳችሁ ለሰዎች ከምናደርገው ምቾት በላይ እግዚአብሔር ለኛ የሚያደላድልልን ትልቅ ነገር አለ። አንድ ምሳሌ ልንገራችሁና መልእክቴን ልጨርስ። በዚህ በአራተኛው መቶ ክፍለ ዘመን የተነሳ ታላቅ ሊቅ አለ የቤተ ክርስቲያን እና ዮሐንስ አፈወርቅ ይባላል። እሱ ምን አለ? አንድ ሰው ባለጸጋ አለ። ይሄ ባለጸጋ ለአንድ ድሃ የተወሰነ ገንዘብ ሰጠው። እየሰማችሁ ነው? የተወሰነ ገንዘብ ሰጠውና ነገር ግን የጠበቀውን ነገር አላገኘም። እሱ ያሰበው ሊመሰገን ነበር። ትልቅ ምስጋና ጠበቀና ያ ሰው ደግሞ ገንዘቡን ተቀብሎ ሄደ። የሰጠው ጠቀም ያለ ነገር ነው። ጠቀም ያለ የተባለው ግን በሰጪው ሳይሆን ከተቀባዩ አንጻር ነው። ተቀባዩ ጥቂት ነገር ስለሚያስፈልገው ሰጪው ጥቂት ቢሰጠውም ለሱ ግን ብዙ ነበርና ምስጋና ስላላገኘ ቅር እንዳለው ይሄ ሰው ተመለከተና ጠራው። ወዳጄ ስለምን ቅር አለህ? በእርግጥ አንተ የሰጠህ ገንዘብ የዕለት ጉርሴን ገዝቼ ከረሃቤ ሰውነቴን አሳርፋለሁ፣ ረሃቤን አስታግስበታለሁ። ልብስ ገዝቼ ከብርድ እገላገልበታለሁ፣ ከጥማቴም እንዲሁ የምጠጣውን ገዝቼ ረካበታለሁ። አንተ ግን በሰጠህ ገንዘብ ሰማያዊ ክብር ምን ትላለህ? ታገኛለህ። አንተ ምድራዊ ልብስ አለበስከኝ፣ አንተ ሰማያዊ ክብር ታገኛለህ። አንተ ምድራዊ ምግብ ሰጠኸኝ፣ አንተ ሰማያዊ ዋጋ ይጠብቃል። ስለዚህ ከኔና ካንተ ትልቅ የተቀበለው ማን ነው? ማን ማንን ያመስግን ብሎ ይህን ሰው አስተማረው። እና ይህን ያደረጋችሁ ሰዎች በእውነት እግዚአብሔር ይህን እድል ስለሰጣችሁ ልታመሰግኑት ያስፈልጋል። ምክንያቱም ይህን እድል የሌላቸው ገንዘባቸውን እኮ ሰው ለመግደል የሚያውሉ ሰዎች አሉ። ስለዚህ በዓለም ላይ ያላችሁ ሁላችሁም ኢትዮጵያውያንና ትውልደ ኢትዮጵያውያን ይህንን ፕሮግራም የምትከታተሉ አሁን እዚህ የምታዩቸው ልጆች አሉ፣ ህፃናቱ። ከዚህ በተጨማሪ ወደ ውስጥ ስንገባ ደግሞ እዚህ እንኳን መቀመጥ የማይችሉ እዚህ ውስጥ ድርጅቱ እንደ እናት ስለ እናት ነው የሚለውና እናት እንኳ ጥቂት ከተሸከመች በኋላ ትዝላለች፣ ታለቅሳለች። ምን እግዚአብሔር ምን በድየው ነው ይህን የሰጠኝ ብላ ታጉረመርማለች። እና እነዚህን ህፃናት የሚያሳድጉ ሰዎች አሉና ለነዚህ ገንዘባችን ኢምንት ነው፣ የሚያልፍ ነው። እነ ነዌም በልተው ጠጥተው ረክተው አልፈዋል፣ ግን ምንም አልጠቀማቸውም። እና ባለን ጊዜ ባለን ዘመን ዘመኑ ክፉ ነውና በዘመናችን መልካም ስራ ሰርተንበት እነዚህን ህፃናት ረድተን ለነፍሳችን ዋጋ ለህሊናችን የሞራል እርካታ የምናገኝበትን ዘመን እግዚአብሔር እንዲሰጠን ቅዱስ ፈቃዱ ይሁንልን። አዲሱ ዘመን ከመለያየት፣ ከመጠላላት፣ ከጦርነት፣ ከክፋት፣ እርስ በርስ ከመለያየትና ክፉ ነገር ከመስማት እግዚአብሔር እንዲያሳርፈን ቅዱስ ፈቃዱ ይሁንልን። መልካም አዲስ ዓመት። አመሰግናለሁ።
እሺ፣ መምህር ዘላለምን ከልብ እናመሰግናለን። አሁን ደግሞ ከኢትዮጵያ እስልምና ጉዳዮች የኡለማ ምክር ቤት አባል እንዲሁም የሰላም እና እርቅ ዘርፍ ኃላፊ ሀጂ መሐመድ ሲራጅ በመካከላችን ይገኛሉ። እሳቸውም አንድ ሁለት የመልካም ምኞት ቃል ይሉናል። ወደ መድረክ በክብር ጋብዙልኝ።
ወደዚህ ትመጣ ሌላ ፕሮግራም ነገር ነበር የመሰለኝ። እዚህ ትመጣ ግን ደስ ብሎኛል።
ደስ ያለኝ ምንድን ነው? ጥሩ የሚሰሩን ሰዎች ስላየሁ ማለት ነው። ጥሩ ነገር ስላየሁ ማለት ነው። አላህ ምን ይላል? አራሒሙነ የርሐሙሁም ራሕማን ይላል። አዛኝ የሆኑን ሰዎች ፈጣሪ ያዝንላቸዋል ይላል። ارحموا من في الأرض يرحمكم من في السماء፣ በምድር ላይ ላሉ ፍጡራኖች እዘኑ ፈጣሪ ያዝንላችኋልና በሰማይ ላይ ያሉ ፍጡራኖች ያዝኑላችኋል ይላል። ይሄን ማየቴ እኔ በጣም ደስ ብሎኛል ማለት ነው። እዚህ ይሄን የሚያደርጉ ወገኖችን ማየቴ፣ እንደ አይነት ስራ ሲሰራ ማየቴ፣ የሰው ልጅ ፈጣሪ እዚህ ምድር ላይ ሲያስገኘው ሲፈጥረው ለራሱ ሊኖር አይደለም የፈጠረው፣ ለሰዎችም ሊኖር ነው የፈጠረው። ለሰው መኖር ግድ ይላል ማለት ነው። ለሰው መኖር ብሎ ማለት ደግሞ ትርጉሙ ምንድን ነው? ልክ አሁን እንደዚህ እንደሚሰራው ስራ መስራት ማለት ነው። እና በጣም እኔ ተቋም ወክዬ ወደዚህ ትመጣ ሙፍቲ ነበሩ እዚህ የሚመጡት። ውስጤ እንግዲህ ተነጋግሬ ከተቋሙ ጋር አባሎቼ ጋራ ከነ ሙፍቲ ጋራ እንትን ይላለሁ። እኔ ግን እዚህ መጥቼ በራሴ ማለት ነው በራሴ ደስ ስላለኝ በራሴ እነዚህ ልጆች ለአዲስ ዓመት የሚደሰቱበት 10,000 ብር ኢንሻአላህ እሰጣለሁ። በጣም ደስ ብሎኛል። እውነት እንደ አይነት ወገኖቻችን እንዲበዙልን ፈጣሪንም እንለምናለን። እንደ አይነት ሰው ማየት ዛሬ እነዚህ ልጆች ባልነበሩ ኖሮ ይላል፣ እንስሳዎች ባልነበሩ ኖሮ፣ ልጆች ባልነበሩ ኖሮ፣ ለውለ ሽዩኽ ሩካዕ አጎንብሰው የሚሄዱ ሽማግሌዎች ባልነበሩ ኖሮ፣ አጎንብሰው የሚሄዱ አሮጊቱ እናቶች ባልነበሩ ኖሮ፣ ለሶባ ዐለይኩም ልዐዛበ ሶባ ይላል። እነዚህ ልጆች ባይኖሩ፣ አባት እናቶች ባይኖሩ ፈጣሪ በእናንተ ላይ እሳት ያዘንብባችሁ ነበር ይላል። ለምን? ለእኛ እነዚህ ትልቅ ጸጋ ናቸው። ከብዙ ነገር መከላከያዎቻችን ናቸው ማለት ነው። እኔ በጣም ደስ ብሎኛል። እንግዲህ እናንተም እንግዲህ እድሜ ይስጥልኝ። እነዚህም ደግሞ ልጆች አድገው የልጆቹን ፍሬ ለሀገር ለወገን፣ ለዚህም አሁን የጀመራችሁ ስራ ተቋሙ ብዙ ነገር መስራት የሚችሉ እነዚህም ይሄን ነገር ይሰሩታል ማለት ነው። በጣም ደስ ብሎኛል። ያየሁት ነገር አስደስቶኛልና ብዙ ጊዜ ደስ ትል እኮ መናገር ይቸግራል። ብዙ መናገር ይቻላል፣ ግን በጣም ደስ ስላለኝ እዚህ ተመጣሁ ነው ይህን ክስተት ያየሁትና በጣም እንትን ውስጤ ብዙ ነገር እንትን ብሏል። እንግዲህ እናንተን የመሰለ ሰዎችን ፈጣሪ ያብዛልን ነው የምለው። ለወገን የሚያዝኑ፣ ወገንን የሚገድፉ፣ ወገንን እንትን የሚጠግኑ፣ ተቋሙም ደግሞ ከዚህ ወጥቶ በከፍተኛ ደረጃ በሀገር አቀፍ በዓለም አቀፍ ብዙ መልካምን የሚሰራ ተቋም ያድርገው እላለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አባታችን ሀጂ መሐመድ ሲራጅን ከልብ ከልብ አድርገን እናመሰግናለን። ያደረጉትም አበርክቶት እጅግ በጣም ትልቅ ነው። ለልጆቹ ትልቅ ነገር ነውና ይሄንን ሞቅ ብታደርጉልኝ ደስ ይለኛል። እንግዲህ ስለ እናት የበጎ አድራጎት ድርጅት የተሻለ የልጅነት ጊዜ ለሁሉም ሕፃናት በሚል መርሃ ግብር ከ1994 ዓመተ ምህረት ጀምሮ ለ20 ዓመት ያህል እኒህ የምታዩቸውን ውብ ድንቅና የተለያየ ተሰጥኦና talent ያላቸውን ልጆች ይዞ አቅፎ የተሻለ environment ን በመፍጠር ያለ ትልቅ ተቋም ስለሆነ ሁላችሁም የየበኩላችሁን እንድታደርጉ ለማሳሰብ እወዳለሁኝ። እሺ፣ አሁን ደግሞ የሰላም ወንጌል አማኞች ቤተ ክርስቲያን መጋቢ የሆኑት ፓስተር ታሪኩ በመካከላችን ስለሚገኙ እሳቸውን ሞቅ አድርጋችሁ ወደ መድረክ ትጋብዙልናላችሁ። ለዚህ ለተሰበሰብነውም ለህፃናቶችም እንዲሁም ደግሞ በአሃዱ ቲቪ ለሚከታተሉ ለመላው የኢትዮጵያ ሕዝቦች ያላቸውን መልካም ምኞት ይገልጹልናል። እሳቸውን ሞቅ አድርጋችሁ ጋብዙልን።
በጣም አመሰግናለሁኝ። ሁላችሁም እንኳን አደረሳችሁ ማለትን እወዳለሁ። ይህንን ፕሮግራም ያዘጋጃችሁ በጎ አድራጎት ድርጅትን ላመሰግን እወዳለሁኝ። ጥሪ ስለተደረገልኝም እግዚአብሔር ያከብርልኝ እላለሁ። እንዲህ አይነት እድል ማግኘት መታደል ነው። በእንዲህ አይነት ቦታ ላይ ተገኝቶ ደስታችሁንም መካፈል እናንተንም ማየት ልጆች በጣም እድለኛ ነኝ። ስለ እናንተ እግዚአብሔርን አመሰግናለሁኝ። መጽሐፍ ቅዱስ ከምናገራቸው እውነቶች መካከል አንደኛውና ትልቁ በጎ ነገርን ማድረግ ወይም ደግሞ ያለን ነገር ማካፈል መልካም እንደሆነ እግዚአብሔር ቃል ይናገራል። ዕብራውያን ምዕራፍ 13 ቁጥር 16 ላይ ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ፣ እንዲህ ያለውን መስዋዕት እግዚአብሔርን ደስ ያሰኘዋልና ይላል። መልካም ነገር ማድረግን ለሌሎችም ደግሞ ማካፈልን አትርሱ፣ እንደዚህ ያለውን እግዚአብሔርን ደስ ያሰኛል። ሁለት ነገር ነው። አንደኛ እግዚአብሔር ይደሰትበታል ይህንን በማድረጋችን። ዛሬ ስፖንሰር በመሆን ከዚህ ድርጅት ጋር ስለ እናት ድርጅት ጋር በመቆም በጎ ነገርም ለማድረግ የተሳተፉቱ በእግዚአብሔር ዘንድ በጣም ደስ የሚለው ነገር ነው። ለሌሎችም ደግሞ መልካም ነገር ማድረግ የህሊናም እረፍት ነው። ያለን ነገር ማካፈላችን የስብና ማንነታችን ነው የሚሆነውና በጣም ነው ደስ የምለው። እንደ ሰላም ወንጌል አማኞች ቤተ ክርስቲያን ከዚህ በጎ አድራጎት ድርጅት ጎን መቆም እንፈልጋለን። የምንችለውን ነገር ማድረግ እንፈልጋለን። አጠገባቸው በመቆም የዜግነት ግዴታችንም ኃላፊነታችንም የእምነት ግዴታችንም እንወጣለን እና ልጆች ብቻችሁን አይደላችሁም። ብዙ ወዳጆች አሏችሁ፣ ብዙ ወላጆች አሏችሁ፣ ብዙ ስለ እናንተ ደግሞ የሚያስቡ አሉና በዚህ ደስተኞች ልትሆኑ ይገባል ብዬ እላለሁኝ። ሌሎቻችንም ይህንን ፕሮግራም የምትከታተሉ የኢትዮጵያ ሕዝብ ሁሉ በእንዲህ አይነት ቦታ ተገኝቶ ወላጅ የሌላቸውን ልጆች መርዳት፣ ማጽናናት፣ አብሮ ማዕድ መካፈል፣ ማልበስም መመገብም አደራም ስላለብን ሁላችንን እንድናደርግ አሳስባለሁኝ። እንዲህ በማድረጋችን እግዚአብሔር ይደሰታል። የራሳችን የቤታችን ችግር ደግሞ እኛው እንወጣለን። ሌላ ነገር ከውጭ አንፈልግ፣ ከውጭ አንጠብቅም። በጎ ነገር ለማድረግ የግድ ሰዎች ከውጭ ሀገር መምጣት የለባቸውም። እኛው ራሳችን ባለን ነገር መሳተፍ እንችላለን። በጎ ነገር ለማድረግ የግድ ሀብታም መሆን አያስፈልግም። ያለን ነገር ማካፈል፣ ሀሳባችን፣ ልባችን፣ ቅንነታችን ማካፈል እሱ ራሱ ትልቅ ነገር ነው። የምንተባበር ከሆነ ወደ ውጭ አናይም። የምንተጋገዝ ከሆነ የሌሎችንም እጅ እያየን አንኖርም። የወደቀውን ማንሳት፣ የተራበውን ማብላት፣ የተራቆተውን ማልበስ እንችላለን ብዬ አስባለሁኝ። ይሄ ደግሞ መደረግ ያለበት ነገር ነው። በመንግስት ላይ ብቻ የምንጥለው ጉዳይም ሳይሆን እያንዳንዱ ኢትዮጵያዊ ማድረግ ያለበት ጉዳይ ነው ብዬ እላለሁኝ እና ስለዚህ ድርጅት እግዚአብሔርን አመሰግናለሁ። እኛም እንደ ሰላም ወንጌል አማኞች ቤተ ክርስቲያን በቀጣይነት ከድርጅቱ ጋር በመነጋገር አጠገባቸው መቆም በምንችለው መንገድ ክፍተቶችን ለመሙላት የምንችለውን ነገር ጥረት ለማድረግ እንሞክራለን። ለዛሬ እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር ያክብርልኝ።
እሺ፣ ፓስተር ታሪኩን ከልብ እናመሰግናለን። ሶስቱንም አባቶች ከልብ እናመሰግናለን። እንግዲህ ከአባቶች መልእክትን ሰምተናል። አሁን ደግሞ በመቀጠል በግቢው ውስጥ ያሉ ህጻናቶች ከበጎ አድራጊ ተማሪዎች ጋር በህብረት በመሆን የተለያዩ የፈጠራ ስራዎችን ሰርተዋል። ከነዛ መካከል ለመድረክ ይመጥናል ያሉትን ምርጥ የፈጠራ ስራውን ያቀርቡልናል። እስኪ ምን አይነት የፈጠራ ስራ አቅርበውልናል? አብረን ተከታትለን እንመለሳለን። መልካም በዓል፣ መልካም ጊዜ። እዚህ የምናያቸውን ልዩ የፈጠራ ችሎታ ያረፈባቸው ስራዎችን አቅርበውልናል። ስለዚህ ከህፃናቶቹ ጋር ቆይታ ይኖረናል ማለት ነው። እንግዲህ የምናያቸው የተለያዩ የፈጠራ ችሎታችሁን ያንጸባረቃችሁባቸው ስራዎች አሉ። ስለ እነዚህ ስራዎች እስኪ ብታብራራልኝ፣ መጀመሪያ ስምህንና ከዛም ወደ ስራዎቹ እንሄዳለን።
ስሜ ሰለሞን ወሰን ይባላል። ይህ ዕድል ስለሰጠኝ በጣም አመሰግናለሁ። እና እዚህ ጋር የሰራነው የሮቦት እጅ ነው የሰራነው። ማለት አሁን እዚህ ስንመጣ ያስተዋልነው ነገር ቢኖር አንዳንድ disable የሆኑ ሰዎች አሉ። ስለዚህ ራሱ ከዚህ ሰዎች ተነስተው ወደፊት ተምረው ለነዚህ ትልቅ ህልም እያላቸው ግን እጅ እግር ሳይኖራቸው ቀርቶ ላሉ ሰዎች ይሄኛውን ገና እኛ ትንሹን መንገድ ነው ያሳየናቸው። በዚህ ተነስተው ለነዚህ ልጆች መፍትሄ እንዲሆኑ ነው። እርስ በራሳቸው መፍትሄ እንዲሆኑ ይህንን መንገድ አሳይተናቸው እንዴት እንደሚሰራ በቅርቡ እናሳያቸዋለን። እዚህ ጋር ደግሞ ከበድ ያለ እቃዎችን ዝቅ ካለ ቦታ ወደ ላይ እንዴት እንደሚነሳ መንገዱን ያሳየናቸው። እኛ አሁን እዚህ ጋር መንገዱን አሳይተናቸዋል። እንግዲህ እነ ፋርማ እና ኢሳ ሆኖ ደግሞ ወደፊት ይህንን ስለ እናት እንደሚያስጠሩ እናምናለን።
በጣም ደስ ይላል። ሞቅ ያለ ጭብጨባ እስኪ ስጧቸው። እሺ፣ እስኪ።
እሺ፣ እዚህ ጋር እንትኑን ነገር አሁን technical ኡን ነገር እናያለን። አሁን በቀላሉ በ syringe ነው የሰራነው። በትንሹ መንገድ ለማሳየት እንዲሆን ነው፣ ብዙ complicated እንዲሆን ስላልፈለግን እዚህ ጋር የሰራነው ወደ ጎን እንዲንቀሳቀስ ነው። ምክንያቱም ከአንድ ቦታ ወደ አንድ ቦታ ከፍ ብቻ ማድረግ ላይበቃ ይችላል። ከአንድ ቦታ ወደ ጎን ወይ ወደ ግራ ወይ ወደ ቀኝ ለማንቀሳቀስም አንድ ነገር ሊያስፈልግ ይችላል። ከወገቡም ከፍ እንዲል አድርገነዋል። እዚች ጋር syringe ጨምረናል። እዚህ ጋርም እንዲይዝ አንድ syringe አድርገንለታል ማለት ነው። ሁሉንም ነገር በ tube ነው ያገናኘነው። እንዴት operate እንደሚያደርግ እናሳያችኋለን።
እሺ፣ እስኪ እንዴት እንደሚሰራ ያሳዩናል ማለት ነው።
መጀመሪያ እጁ እንዴት ይይዛል ከሚለውን ጀምር። እስቲ ወደ ካሜራው እናድርገውና እዚህ ጋር እንደምታዩት syringe ኡ በምንገፋበት ጊዜ እጁ ይለቃል፣ ይይዛል፣ ይለቃል፣ ይይዛል። ስለዚህ ይሄኛው የእጅን የመያዝና የመልቀቅን እሱን mimic ማድረግ ይችለናል። ሁለት እሺ፣ ይኸው ሲለቅ ሲለቅ ይዩት፣ ሲይዝ ይዩት፣ ይለቃል፣ ይይዛል። ከዛ በኋላ ደግሞ እዚህ ጋር የወደ elbow መንጠር እዚህ ጋር ወዳለው ይሄኛው ከፍ ዝቅ የሚለውን በዚህ ሰራ ነው ማለት ነው። አይ፣ ሁለተኛው shoulder ጋር ያለውን joint ነው መስራት የነበረብን። Shoulder ደግሞ እንደምታዩት ከፍ ዝቅና rotate ማድረግ ይችላል። ስለዚህ መጀመሪያ ከፍ ዝቅ የሚለው ይሄኛው እንደሆነ ይዩት። አያችሁት አይደል? ካን ደግሞ rotate እንዲያደርግ የ shoulder rotate እንደሚያደርግ ሁሉ ይሄኛውን ደግሞ rotate እንዲያደርግ በዚህኛው መንገድ ሰራ ነው ማለት ነው። Basics ኡን በዚህ መንገድ አሳይናቸው። አሁን ደግሞ ይሄኛው ከፍና ዝቅ እንዲያደርግ ነው። ዝቅ ያለ ነገርን ከፍ እንዲያደርግላቸው በ syringe ተጠቅመን የሰራ ነው። በቃ።
Wow፣ በጣም ደስ ይላል። እጅግ በጣም ደስ የሚል የፈጠራ ችሎታ ነው እያሳዩን ያሉት። ሁለቱ በጎ ፍቃድ ተማሪዎች ናቸው። ወደ ስለ እናት በመምጣት ስለ እናት ውስጥ ያሉ ህፃናትን በፈጠራ ችሎታ የዳበረ እውቀት እንዲኖራቸው ለማድረግ የአንዳንድ የቴክኒክ እገዛዎችን በማድረግ አብረዋቸው እየሰሩ ያሉ ስለሆነ ማንኛውም በጎ ፈቃደኛ ወደ እናት በመምጣት ባለው እውቀት፣ ባለው ጉልበት፣ ባለው አቅም ሁሉ support ማድረግ እንደሚችል ያሳየ ስለሆነ እስኪ ለበጎ ፈቃደኞቹም ለተማሪዎቹ። እሺ፣ ወደ እናንተ ደግሞ እንምጣ። ምን ተማራችሁ? ደስታ ውስጤ እየተፍለቀለቀ ስለሆነ መናገር ራሱ አልቻልኩም የሚል አይነት ስሜት ነው እያነበብን ያለ ነው። አንድ ሁለት ቃል በለን እስኪ፣ እንዴት ተማራችሁ? ምን ተማራችሁ? እሺ፣ ለእሱ እድል ልስጥ እስከዛ።
እኔ ከዚህ የተማርኩት ይሄኛው በዝቅተኛ እቃ ላይ ከፍ በማድረግ ነው። ይሄኛው ማለት ይሄኛው እቃ ማንኛውም ነገር ከፍ ለማድረግ ያገለግለናል። ይሄ ደግሞ ያው እንደ እጅ ሮቦት ነው የሰራነው እና ማንኛውም እቃ ለማንሳት በቴክኖሎጂውን ተምሬያለሁ ማለት ነው።
በጣም ጥሩ። ስለዚህ ወደፊት እነዚህን እቃ ደግሞ እናንተ ለሌሎቹ ማስተማር ትችላላችሁ። ይሄን ነው የምንፈልገው። ሞቅ ያለ ጭብጨባ ለህፃናቱ። እንግዲህ አሁን ይህ ፕሮግራም ኤቢጣም የምግብ ዝግጅት ፕሮግራም አዘጋጅ የሆነው አቤኔዘር፣ ሼፍ አቤኔዘር ለማ የ2014 የአዲስ ዓመትን በዓል ምክንያት በማድረግ በስለእናት ግቢ ያዘጋጀው ልዩ ፕሮግራም ነው። ይህንን ፕሮግራም ጤና ዘይትም የክብር ስፖንሰር ሆኖናል። ስለዚህ ሼፍ አቤኔዘር ለማን በክብር ወደ መድረክ ትጋብዙልኛላችሁ።
እንኳን አደረሳችሁ። እንኳን በሰላም ለ2014 እግዚአብሔር አደረሰን። የመጣችሁ እንግዶች በሙሉ ክብረት ይስጥልኝ ማለት እፈልጋለሁ። ሁላችሁንም እዚህ ጋር እንደምመለከተው እናቶች አላችሁ፣ ህፃናቶች አላችሁ፣ ወጣቶች ደግሞ አላችሁ። ሁላችሁንም እንኳን ለ2014 አዲስ ዓመት በሰላምና በጤና አደረሳችሁ ማለት እወዳለሁ። በመቀጠል ለዚህ ፕሮግራም ስፖንሰር የሆነንን ጤና ዘይትን እጅግ አመሰግናለሁ። እንደዚሁም ደግሞ partner ስለሆኑን በምንፈልጋቸው ጊዜ፣ እንደዚሁም ደግሞ ያልተገለጸ ነገር፣ እንደዚሁም ደግሞ ስለ እናት አስተዳደር በሰርተፍኬት እንገልጻለን ያሉኝን ይሄንን ፕሮግራም ለማሳካት የጤና ዘይትን በእርዳታ መልክ ያቀረበልን ስለሆነ የክብር ስፖንሰራችንን እናመሰግናለን። እንደዚሁም ደግሞ አሁን ከዚህ በመቀጠል የምሳ ግብዣ ለምናደርግበት ማዕዳችንን ሀናን እንጀራን በመስጠት ስለተባበረና ስለለገሰልን እሱንም አመሰግናለሁ። መልካም በዓል ይሁንላችሁ። በድጋሜ ከኤቢጣም የምግብ ዝግጅት ፕሮግራም ጋር የአዲስ ዓመት ክብረ በዓላችን እንድትከታተሉ በአክብሮት ጋብዛችኋለሁ። የመጣችሁ እንግዶች በሙሉ እግዚአብሔር አክብርልን። አሁንም አብራችሁን ቆዩ።
የስለ እናት የበጎ አድራጎት ድርጅት ዋና ስራ አስኪያጅ የሆኑት አቶ ያሬድን ወደ መድረክ ትጋብዙልኛላችሁ። እንግዲህ አቶ ያሬድ አንዳንድ ነገሮችን ወይም አንዳንድ መልእክቶችን ያስተላልፉልንና በእነሱ በኩል የተያዘን ፕሮግራም አለ። እሱን በዛው አብረን እናስኬዳለን ማለት ነው።
በድጋሚ አመሰግናለሁ። እንኳን አደረሳችሁ፣ እንኳን አደረሰን። ለኤቢ ጣዕም ልዩ ምስጋና አለን። እንዲሁም ደግሞ ጤና ዘይት ድጋፍ ስላደረገልን፣ እንዲሁም እንግዶች እዚህ ተገኝታችሁ ሀሳባችሁን ስለገለጻችሁ፣ የተሰማችሁን ስሜት መግለጽ ብቻም አይደለም፣ አንዳንዶች ቅድም እንዳያችሁት ድጋፍ ማድረግ ስለጀመራችሁ ከልብ እናመሰግናለን። ይሄ በዚህ ብቻ እንዲያቆም አንፈልግም። ወደፊት ብዙ የሚያስፈልጉ ነገሮች አሉ። ከሃይማኖት አባት የተማርነው ያገኘነውም ነገር ብዙ ያመላክተናል ብዬ አስባለሁ። ድጋፋችሁ አይለየን፣ ከጎናችን ቁሙ። ሌላው ይሄንን ፕሮግራም በቲቪ እንዲተላለፍ ስላደረጋችሁ በተለይ ደግሞ አህዱ ቴሌቪዥን ልናመሰግን እንወዳለን። ሰዎች እንዲያዩ እድል መፍጠርም ጭምር ስለሆነ ይህ ፕሮግራም በተቀናጀ ሁኔታ በእንደዚህ ሁኔታ ስላለፈ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ድጋፍ ላደረጋችሁ ወዳጆቻችን፣ ከጎናችሁ ለቆማችሁ፣ ያው እኛ የምንሰጠው ሰርተፍኬት ነው፣ እውቅና እንደማለት ነው። ላደረጋችሁት ድጋፍ እግዚአብሔር ያግዛችሁ።
ከጎናችን ስለቆማችሁ ከልብ እናመሰግናለን። በዚህ አጋጣሚ መልካም ምኞቴን ስገልጥ በተለይ ደግሞ አብረውን ለነበሩ፣ ለዛሬ ስለ እናት ቆሞ እንዲሄድ እገዛ ላደረጉ ለድርጅቱ ሰራተኞች በሙሉ፣ ለበጎ ፈቃደኞቻችን በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። እግዚአብሔር ይስጥልኝ። ሰርተፍኬት እውቅና እንሰጣለን እንግዲህ።
ይሄ ፕሮግራም እንዲህ በአማረ መልኩ እንዲዘጋጅ ያደረገው ኤቢ ጣዕም የምግብ ዝግጅት አዘጋጅ የሆነው ሼፍ አቤኔዘር ለማን ወደ መድረክ ትጋብዙልናላችሁ። እንደዚሁም ለዚህ ፕሮግራም መሳካት የክብር ስፖንሰር በመሆን ፕሮግራሙ እንዲህ በተሰናሰነና በተዋጣ መልኩ እንዲሄድ ላደረጉልን ጤና ዘይት እንዲሁ በክብር ወደ መድረክ ጋብዙልን። ጤና ዘይት ነው። እንዲሁም ኤቢ ጣዕም ይህን ፕሮግራም ሲያዘጋጅ እንጀራማ ማሰብ የለባቸውም እኛ እያለን ምን ነው በማለት ሀናን እንጀራ የድጋፍ ስላደረጉ ተወካይ ካለ የእነሱንም መቶ ሰርተፍኬት እንዲወስድ እናደርጋለን። እሺ፣ ከልብ እናመሰግናለን። እሺ፣ አቶ ያሬድን በክብር ወደ ቦታቸው ሸኙልኝ። ፕሮግራማችን እንዲህ እንዲህ እያለ እዚህ ደረጃ ደርሷል። እስካሁን የነበረን ጊዜ በጣም ጣፋጭ፣ በጣም አዝናኝ ነበረ። ህፃናቱም በጣም ደስ ብሏቸዋል። እዚህ ግቢ የተገኘን ሁላችንም በጣም ደስ ብሎናል። ባየነውም ነገር ረክተናል። ስለዚህ አሁን የሚቀረን የምሳ ፕሮግራምና የኬክ ቆረሳ ፕሮግራም ነው። በእኛ በኩል የምሳውንና የኬክ ቆረሳውን ፕሮግራም እናከናውናለን። ነገር ግን አብረውን የሰሩትን ስለ እናትን ከልብ እናመሰግናለን። ይህ ፕሮግራም በአማረ መልኩ እንዲከናወን ኤቢ የምግብ ዝግጅት ከጤና ጋር በመተባበር ያዘጋጀው ፕሮግራም ነው። ጤና ዘይትን የክብር ስፖንሰር ስለሆነን ከልብ እናመሰግናለን። በስለ እናት ግቢ ተገኝተን በዚህ መልኩ እያቀረብን ያለነው ሄኖክ ሲሳይ makeup artist ወይም ሄኒ አፍሮ፣ international model መልካም ሚካኤል፣ ወይዘሪት ሊዲያ አስፋው የኢትዮጵያ Event and Exhibition ማህበር አዘጋጅ፣ እንደዚሁም executive chef ቴዎድሮስ መላኩ ወይም ጆን ከዩናይትድ አረብ ኤምሬት አቡዳቢ ዛሬ በመካከላችን ተገኝተው ይህን ፕሮግራም ስላዘጋጁ ከልብ ከልብ እናመሰግናለን። ከቀሪ የአሃዱ ፕሮግራሞች ጋር አብራችሁን ቆዩ። በእኛ በኩል ወደ ምሳ ፕሮግራምና ወደ ኬክ ቆረሳ እናልፋለን። መልካም ጊዜ። አንድ ለየት ያለ surprise አሁን ደርሶናል። ጤና ዘይት ስፖንሰር ብቻ በማድረግ አይደለም የሚበቃን። ይሄን ነገር አይተን በእውነት በጣም ደስ ብሎናል። ስለዚህ ወደፊትም አብረን እንሰራለን። አሁንም ለህፃናቶቹ 400 ደብተር እንዲሁ እናበረክታለን ብለዋል። ከልብ እናመሰግናለን። ፕሮግራማችን እንዲህ እንዲህ እያለ ይቀጥላል። እንግዲህ አሁን በክብር የተዘጋጀ ማዕድ ስላለ እሱን ታነሱልናላችሁ። የዛሬ ትልቁ እንግዶቻችን ማን ናቸው? ማን ናቸው? ስለዚህ ከህፃናቶቹ እንጀምርና ብፌ በማንሳት ማዕዱን ትቆርሱልናላችሁ ወይም ደግሞ ትጀምሩልናላችሁ ማለት ነው። እናንተን እንከተላለን። እሺ፣ ደስ ብሏችኋል? ደስ ብሏችኋል? እንግዲህ ፕሮግራማችን እንዲህ በአማረ መልኩ እየጀመርነው ነው ያለነው። እንዲህ ደግሞ እንድናምር ውበታችንን ተላብሰን በዓሉን ድምቅ እንድናደርግ ያደረገንን አሃዱስ ዲዛይንን ከልብ እናመሰግናለን።
የቡና ceremony ሰዓታችን ላይ ደርሰናል። እንደምታዩት እንግዲህ ቡናው ደርሷል። ስለዚህ የስለ እናት ማህበር ወይም የስለ እናት በጎ አድራጎት ድርጅት የፕሮግራም ማናጀር የሆኑት አቶ ሙሉጌታን ወደ መድረክ ጋብዝና እሳቸው የዳቦ ቆረሳውን ፕሮግራም ያከናውኑልናል። በጣም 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 እናመሰግናለን። እንግዲህ በዚህ መልኩ የዳቦ ቆረሳውን ስነ ስርዓት አከናውነውልናል።
የተከበራችሁ የኤቢ ጣዕም የምግብ ዝግጅት ፕሮግራም የአዲስ ዓመት ፕሮግራም ተመልካቾቻችን፣ እንደዚሁም በዚህ በአዳራሻችን ያላችሁ ታዳሚዎቻችን፣ በዛሬው ዕለት የኤቢ ጣዕም የአዲስ ዓመት ፕሮግራምን በስለናት ማህበር ለማክበር በዚህ በመሰብሰባችን እኔም ሆንኩ አብረውኝ እስካሁን ድረስ ይህን ፕሮግራም ሲመሩም አብረው ደግሞ ሲሳተፉ የነበሩ ጓደኞቼ በሙሉ ያላቸውን ደስታ ልገልጽላችሁ እወዳለሁ። ይሄ ፕሮግራም በእውነት ለመናገር በጣም ደስ ብሎኝ በዚህ በስለናት በጎ አድራጎት ማህበር እንዳደርግ እድል ስላገኘው በጣም አመሰግናለሁ። እንደዚሁም ደግሞ እንደምትመለከቷቸው በዚህ በስለናት ማህበር የምትመለከቷቸው አይነት ህጻናቶች አሉ። እነዚህን ህጻናቶች መታችሁ ጎብኙ። የኤቢ ጣዕም መልእክት ነው። በበጎ አድራጎት ሁላችንም ብንሳተፍ መልካም ነው። ምክንያቱም እዚህ ምድር ላይ ስንኖር አንዳችን ለአንዳችን እየተደጋገፍን ብንሄድ፣ እንደዚሁም ደግሞ አሁን በምናየው በጊዜያችን ባሉት በተለያዩ ችግሮች ላይ ለሰዎች በመድረስ መፍትሄ መሆን እንደምንችል ላረጋግጥላችሁ እወዳለሁ። እስካሁን አብራችሁን ስለነበራችሁ እናመሰግናለን። የኤቢጣም የአንደኛ ዓመት የምግብ ዝግጅት ፕሮግራማችንን እንደዚሁም የበዓል ዝግጅታችንን በዚህ እንጨርሳለን። እንግዲህ በመቀጠል ደግሞ የኬክ መቁረስ ስነ ስርዓት ነው የምናደርገው። መልካም በዓል በያላችሁበት፣ መልካም አዲስ ዓመት ይሆንላችሁ። ኤቢጣም።